ለትግራይ ክልል እየተደረገ ያለው እርዳታ በቂ እንዳልሆነ የተባበሩት መንግስታት ድርጅት አስታውቋል። በቅርቡ 27 ተሳቢ መኪኖች 1000 ሜትሪክ ቶን የምግብና ሌሎችም አስፈላጊ ነገሮችን በመጫን መቀሌ ከተማ መግባታቸውን ያስታወሰው ድርጅቱ ይህ ወደ ስፍራው የተላከው አራተኛው የእርዳታ ጭነት መሆኑንም ገልጿል። በአጠቃላይ እስካሁን ድረስ 169 ያክል ተሳቢ መኪኖች 4300 ሜትሪክ ቶን ያህል እርዳታ ወደ ስፍራው እንዳጓጓዙ የገለጸው ድርጅቱ አሁንም ግን የተላከው እርዳታ ከሚያስፈልገው ጋር ሲነጻጸር አነስተኛ ነው ብሏል። የመንግስታቱ ድርጅትና አጋሮቹ ለትግራይና አካባቢው በተለይ በመጪው የክረምት ጊዜያት ምርት እንዲያመርቱ የሚያግዙ የምርጥ ዘርና የማዳበሪያ እርዳታዎችን ለመላክ መታሰቡንም ገልጿል። በተጨማሪም በጦርነቱ ለተጎዱ የአፋርና የአማራ ክልሎች ድጋፍ እንዳደረገ ያስታወቀው ተቋሙ ባሳለፍነው ሳምንት 56 ሺህ ለሚሆኑ ዜጎች የምግብ እርዳታ አድርጌያለሁ ብሏል። በተመሳሳይ ዜና ለትግራይ ክልል እየተደረገ ያለው የሰብአዊ እርዳታ በቂ ካለመሆኑ ባሻገር ህብረተሰቡም አስቸኳይ እርዳታ የሚሻ በመሆኑና በእርዳታው መጠን ዙሪያ የተፈጠሩ ችግሮችን ለመቅረፍ እየሰራው ነው ሲል ዩኤስአይዲ አስታውቋል። በሰሜን ኢትዮጵያ ለ17 ወራት በዘለቀው ግጭት በሺዎች የሚቆጠሩ ሞተዋል፣ በሚሊዮኖች ተፈናቅለዋል፣ እንዲሁም ደግሞ እርዳታ የሚሹ ዜጎች እርዳታ ሳይደርሳቸው ቀርተዋል ሲሉ የተናገሩት የዩኤስኤአይዲ ኃላፊዋ ሳማንታ ፓወር፣ ይሁንና አሁን ላይ ኢትዮጵያ ከትግራይ ክልል ጋር የሰብአዊ እርዳታ ተኩስ አቁም ስምምነት በማድረጓ እርዳታዎችን ወደ ክልሉ ለማድረስ መቻሉን ተናግረዋል። ሆኖም ግን ይላሉ ኃላፊዋ፣ አሁን ላይ የተገኘ ያለው እርዳታ በቂ ባለመሆኑ ችግሩን ለመቅረፍ ዩኤስአይዲና አጋሮቻቸው እርዳታ ለማግኘት እየሰሩ መሆኑንና በኢትዮጵያ ያሉ ባለስልጣናትም ሆኑ በየአካባቢው የሚገኙ የሰብአዊ እርዳታ አስተባባሪዎች እርዳታ ለማግኘት ማመቻቸት እንደሚገባቸው በትዊተር ገጻቸው በለቀቁት ተንቀሳቃሽ ምስል ላይ አሳስበዋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን መረጃዎችን በተደራጀ ሁኔታ ለሚመለከታቸው አካላት አደርስበታለሁ ያለውን web portal ና digital library ን በዛሬው ዕለት ይፋ አድርጓል። ይህ የመረጃ ማሰራጫ መንገድ የተቋሙን የኢንፎርሜሽን ቴክኖሎጂ አቅም በማሳደግ አደጋዎች ከመከሰታቸው በፊት የማሳወቅ ስራ የሚሰራበት የመከላከያ መንገድ እንደሚሆንም ተናግሯል። ከዚህ በተጨማሪም ፖርታሉ የአደጋ ስጋት ማሳያ ካርታዎችን እንዲሁም ደግሞ ከኮሚሽኑ ጋር የተያያዙ ፖሊሲዎችን ጨምሮ የጥናት ውጤቶችና ሪፖርቶችን ብሎም የአየር ጠባይ ትንበያን ጭምር ማካተቱ የተነገረ ሲሆን መረጃዎች ለመገናኛ ብዙኃን፣ ለአጋር አካላትና ለሕዝቡ እንዲደርሱ የሚደረግበት አማራጭ መንገድም ይሆናል ነው የተባለው። ይህ web portal ትክክለኛ መረጃዎችን በወቅቱ በማሰራጨት የተዛቡ መረጃዎችን የመከላከል አቅም እንደሚፈጥር የተነገረ ሲሆን web portal ኡ በቢል ኤንድ ሜሊንዳ ጌትስ ፋውንዴሽን የገንዘብ ድጋፍ ስለመሰራቱም ተነግሯል። ዜናው የሪፖርተራችን የአቤል አበበ ነው። ተመልካቾች፣ አሁን ደግሞ ጤና ነክ ወደ ሆኑት መረጃዎቻችን ነው የምንሻገረው። በአዲስ አበባ ከዛሬ ጀምሮ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የፖሊዮ ክትባት በዘመቻ እንደሚሰጥ ተነግሯል። የክትባት ዘመቻው ከዛሬ ሚያዝያ 28 እስከ ግንቦት 1 ቀን 2014 ዓ.ም የሚቆይ ሲሆን ቤት ለቤት እንደሚሰጥም ተገልጿል። ህጻናትን በማስከተብ ከሚደርስባቸው የአካል ጉዳትና የጤና ችግር ለመታደግ ወላጆች ወይም ደግሞ አሳዳጊዎች ኃላፊነታቸውን እንዲወጡ ያሳሰበው የአዲስ አበባ ከተማ አስተዳደር ጤና ቢሮ ነው። በአፍሪካ ከ105 ሚሊዮን በላይ ህዝብ የኮቪድ-19 የላቦራቶሪ ምርመራ ማድረጉን የአፍሪካ የበሽታ መከላከያና መቆጣጠሪያ ማዕከል አፍሪካ ሲዲሲ አስታውቋል። ማዕከሉ እንዳለው ባሳለፍነው ሳምንት ብቻ በአፍሪካ ውስጥ ከ427 ሺህ ሰዎች በላይ የኮቪድ-19 የላቦራቶሪ ምርመራ እንደተደረገላቸውና ይህም ከቀደመው አንድ ሳምንት ጋር ሲነጻጸር በ3% ያነሰ መሆኑን የጠቀሰ ሲሆን በአህጉሩ ያለው በቫይረሱ የመያዝ ምጣኔም 11% መሆኑንም አመልክቷል። እንዲሁም በአህጉሪቱ 11 ሚሊዮን 500 ሺህ የሚጠጉ ሰዎች በቫይረሱ መያዛቸውን የጠቆመው ተቋሙ የ252 ሺህ በላይ ሰዎች ህይወት በቫይረሱ ሳቢያ ማለፉንም አስታውቋል። በተመሳሳይ ዜና በኢትዮጵያ የጤና ሚኒስቴር ሪፖርት እንደሚያሳየው በአጠቃላይ እስከ ትላንት ሚያዝያ 27 ቀን 2014 ዓ.ም ከ4 ሚሊዮን 800 ሺህ በላይ ለሆኑ ሰዎች የላቦራቶሪ ምርመራ ተደርጎ 470686 ሰዎች በቫይረሱ መያዛቸውንና የ7510 ሰዎች ህይወትም በቫይረሱ ሳቢያ ማለፉን አመልክቷል። በነገራችን ላይ ተመልካቾቻችን፣ በሀገራችን የኮቪድ-19 ሕክምና ከሚሰጥባቸው ማዕከላት አንዱ በነበረው በኤካ ኮተቤ ሆስፒታል ይታከሙ የነበሩ የኮቪድ-19 የመጨረሻው ግለሰብ አገግመው በትላንትናው ዕለት ወደ ቤታቸው መሸኘታቸውን የሆስፒታሉ ስራ አስኪያጅ ዶክተር ያሬድ አግደው በማህበራዊ ትስስር ገጻቸው ላይ አስፍረዋል። ሆስፒታሉ በ2 ዓመት ውስጥ ለመጀመሪያ ጊዜ ያለ ኮቪድ-19 ታካሚ ውሎ ማደሩን የጠቆሙት ዶክተር ያሬድ ከዚህ በኋላ ሀገርን በሚጎዳ መልኩ የኮቪድ-19 ማዕበል በሀገራችን በድጋሚ እንዳይከሰት ሁላችንም የድርሻችንን መወጣት ይኖርብናል ሲሉ መልእክታቸውን አስተላልፈዋል። ያጠናቀረችው ባልደረባችን ውቢት ያደርጋል ነች።